መጪው ዓመታችን የደስታ ይሁንልን፣ የጤና ይሁንልን፣ የብልጽግና ይሁንልን። ልጆቼ የተባረኩ ብሩክ ሁኑ።
ሁለቱ እንቁጣጣሾች ኑሮና ፖለቲካ ቁጥር 2 ከተሰኘው መጽሐፍ የተወሰደ። ሁለቱ እንቁጣጣሾች።
ክረምቱም አለፈ፣ ይሄው ነጋልን ሌሊቱ። እሰይ አበባ ያበበች፣ እሰይ ዘመረች ወፊቱ ለአውደ ዓመቱ።
ከልጅነት እንቁጣጣሾች አንዱ በጠዋት በጣም በጠዋት የአዲስ ዓመት መግባትን በገሃድ የሚያውጀው የመድፍ ድምፅ መሰማት ሲጀምር የቤተሰባችን አባል በሙሉ ከያልጋው በቶሎ እንዲነሳ ይታዘዛል። ትዕዛዙ የአባታችን ነውና ሁላችንም እየተነጫነጭን እንነሳለን። ቀስ በል አንተ፣ ዶሮቹን እንዳትረግጣቸው። እሺ። የሚቀርበው ዳቦ ተዘጋጀ? አዎ። በሉን ወዲህ ክበቡ። እሺ። ግርግሩ ደስ ሲል ከዳቦው ቆረሳና ከዶሮዎቹ መታረድ በፊት በእናታችን የተዘጋጀው ፌጦ ፍትፍት ለሁላችንም ይታደለናል። የፌጦ ምሬትና ማቃጠል አይጣል ነው።
የሆድ በሽታችሁን እርግፍ አድርጎ ነው የሚያወጣላችሁ
የሚል ቅስቀሳ እናታችን ካሰማች በኋላ ፌጦ አልበላም ማለት አይቻልም በጭራሽ።
አንተ ጅል እ አንተ ታመምክ ብዬ ሐኪም ቤት ለሐኪም ቤት ስንከራተት አልገኝም። በል ያዝ ያዝ። እሺ።
ከዚህ በኋላ ጥርሳችንን ነከስ ምሬትና ማቃጠሉን ቻል አድርገን ብልት ውይ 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 ፌጦ ያጎመዘዘውን ምራቅ የቀኑን ሙሉ ከረሜላና ማስቲካ አይመልሰውም። የዘንድሮው እንቁጣጣሽ በጠዋት በጣም በጠዋት የአዲስ ዓመት መግባትን በገሃድ የሚያውጀው የመድፍ ድምፅ ከመሰማቱ በፊት ውሃ ፍለጋ ጀሪካን ይዘው የወጡት አብዛኞቹ የቤተሰባችን አባላት እስከ እኩለ ቀን አልተመለሱም።
ከቤቱ አቅም እንኳን ከገበያው ይጥፋ። አይ
እናታችን በሐዘን ደጋግማ ትናገራለች።
አንቺ ደግሞ ከዚህ ኑሮ በላይ የሚመር ፌጦ ከየት ይምጣልሽ?
አባታችን ነው መላሹ። ከልጅነት እንቁጣጣሾች አንዱ የተገዛው ቅቤ ሊነጥር እየተሰናዳ ነው። ዶሮው ነክቶ ካራ አንገቱን እስኪነካው ባለበት ይቅበጠበጣል። እናታችን ከገበያ የገዛችውን የኮባ ጥቅልል ቅቤ እየፈታታች ነው።
አንቺ ልጅ ቅመሞቹን ወዲህ አቅርቢልኝማ። እሺ። ኮረሪማውን፣ በሶ ብላውን፣ ጥቁር አዝሙዱን፣ እርዱን አቀራርቢ። እሺ።
እህታችን ቅመማ ቅመሙን ለማቀራረብ ጥድፊያ ላይ ናት። አባታችን አዲሱ ዓመት ለቤተሰባችን መልካም ነገር ይዞ ይመጣ ዘንድ እየጸለየ ነው።
አንተ ታውቃለህ መድኃኔዓለም፣ አንተ ታውቃለህ። መጪው ዘመን የሰላም የጤና የብልጥግና ያድርግልን። ኦሆ ሽታው እንዴት ሸጋ ነው እናንተ! ገና ሳይነጠር ቅቤው በሽታ ቤቱን ሞላውም አይደል እንዴ? ጎሽ!
የዘንድሮ እንቁጣጣሽ።
አንቺ ልጅ። አቤት። እስኪ ይህን የረጋ ዘይት ምድጃው ዳር ውሰጂና ትንሽ አቅልጪው። እሺ። አደራ አንቺ ከንቱ አደራ፣ ከእሳቱ አስጠግተሽው እንዳታነጂው። በመከራ የተገኘ ዘይት አቃጥለሽ በዓሌን እንዳታበላሽው። እሺ።
እህታችን ከሸማቾች ማኅበር የተገዛውን 3 ሊትር ዘይት በክብር ይዛ ልታቀልጥ ወደ ምድጃው ሄደች። እናታችን ሽንኩርት መክተፉን ጨርሳ ድስት እያጣጠበች ነው።
አረ ይሄ ዘይት ጉልበት ይሰብራል አሉ
አለ አባታችን እህታችን የያዘችውን ዘይት እያየ።
እባክህ ዝም በል።
አለች እናታችን።
ጉልበት የሚሰብረውስ እናቴ እሱን ለማግኘት የሚጠበቀው ወረፋ ነው።
ከልጅነት እንቁጣጣሾች አንዱ በየዓመት በዓሉ የማይቀረው የእናታችን ምክር ከፌጦ ፍትፍቱ በኋላ ይከተላል።
ያው በዓመት በዓል ምድር በየሰው ቤት እንደ ለማኝ የሚልከሰከስ ልጅ ካለ እኔን ያርገኝ። እሺ እሺ። ኑ ይችን ዳቦ እንኩ ስትባሉ በቃኝ። ኑ ቁጭ በሉ ይችን ቅመሱ ስትባሉ በቃኝ። እሺ እሺ። በየሰው ቤት የሚልከሰከስ ካለ ያው ለአባታችሁ ነግሬ ነው የማስገርፈው። ውልኝ ኋላ። እሺ።
የዘንድሮው እንቁጣጣሽ ታዳጊ ወንድማችን ትንሽ ዳቦ ከጎረቤት ይዞ መጣ። እናታችን አየችው።
ማን ሰጠህ አንተ?
ወኔ አልባ በሆነ መገረም ጠየቀችው።
እትዬ ዘመሙ ምን ልታረግ ሄድክ? የአበባ ስዕል ልሰጥ። እስኪ ና ወዲህ።
ወንድማችን በፍረት አንገቱን ደፍቶ ወደ እናታችን ተጠጋ።
ወይ ጉድ! እንዴት ያለ ሸጋ ዳቦ ጋግራለች እባካችሁ። እስኪ እስኪ።
ቆርሳ ቀመሰችለት።
ይገርማል። ስንዴውን ከየት አገኘችው ይሆን እናንተ?
ከልጅነት እንቁጣጣሾች አንዱ
ማነሽ ትንሿ? መክተፊያውንና ስጋውን እስኪ አቀብኝ።
እናታችን ናት ተናጋሪዋ።
አንተ ቢላውን ውጣና ድንጋይ ላይ ሳል። ትልቋ ደግሞ ሽንኩርቱን ላጭልኝ። ቡታ ጋዝም አቀራርቢ። ቆይ ቆይ ቆይ፣ መጀመሪያ ታባትሽ ስሙኒ ተቀበይና ደህናውን ራስ ነጭ ሽንኩርት ገዝተሽ ነይ። አንቺ ደግሞ ያደረውን ሽሮ ወጥ ሳህን ላይ ገልብጠሽ ድስቱን እጠቢው። ሁላችሁም ቶሎ በሉ በሉ ቶሎ በሉ። ጎሽ የቡና ዕቃም አቀራርቡ። አሃ ቤቱንም ጨስጨስ አድርጉት እንጂ።
ሩጫ ሆነ። በሥራ ክፍፍሉ ፍትሐዊነት ማናችንም ቅሬታ አላሰማንም። ሁላችንም የእናታችንን ትእዛዝ ካፏ እየቀለብን ወደ ታዘዝነው ሥራ ተሰማራን። ሩጫ ሆነ። በሥራ ክፍፍሉ ፍትሐዊነት ማናችንም ቅሬታ አላሰማንም። ሁላችንም የእናታችንን ትእዛዝ ካፏ እየቀለብን ወደ ታዘዝነው ሥራ ተሰማራን። አባታችን ደግሞ ቤት ውስጥ ያለውን መራወጥ በደስታ እያየ ፈጣሪውን ወደ ማመስገኑ ገባ።
ፈጣሪው ሆይ ሰቡ፣ ረቡ፣ ገቡ፣ ወጡ፣ ጠገቡ የሚሉትን ምቀኞች ያዝልን፣ ጥበቃ ኃይሌን።
የዘንድሮ እንቁጣጣሽ የቤተሰባችን አባላት በሙሉ የእንቁጣጣሽ በዓልን ምክንያት በማድረግ በቴሌቪዥን የሚተላለፈውን ልዩ ፕሮግራም እያየን ነው። ፕሮግራሙ አንድ ታዋቂ አርቲስት ከቤተሰቦቹ ጋር በዓሉን እንዴት እያሳለፈ እንዳለ የሚያሳይ ነው። ወጡ በመልክ በመልኩ በስርዓት የተቆራረጠ ዳቦና እንጀራ፣ ጥሬ ስጋው ከነማባያው፣ ጠላና ጠጁ፣ ለስላሳ መጠጡና ቢራው፣ ሁሉም በወግ በወጉ ጠረጴዛውን ሞልቶት ቴሌቪዥኑ ያሳየናል። ጋዜጠኛው፣ አርቲስቱ፣ ባለቤቱ፣ ልጆቹ ማዕዱን ከበውታል። ሊመገቡ ነው። አዎ ጎረሱ። እኔም ምራቄን በጉምዥት ወደ ጨጓራዬ ቁልቁል ሰደድኩት። እሰይ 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 እሰይ። ከጓዳ ጠላው በማንቆርቆሪያ መጣ። ለአዋቂዎቹ ከፊት ከፊታቸው ተቀመጠላቸው።
እንዴ ብላ እንጂ
በይ እንጂ እየተባባሉ መጎራረስ ጀመሩ።
አረ በቃኝ።
ከቴሌቪዥኑ ወደ እኛ የሚመጣ ድምፅ ነው።
ወይ ጉድ
አለ አባታችን ቴሌቪዥኑን ልብ ብሎ ካየ በኋላ።
ወይ ጉድ! ይሄ ቴሌቪዥን ባይኖር ኖሮ ዛሬ በዓል መሆኑን ማን ይነግረን ነበር?